በኢትዮጵያ ላይ ጦርነት ከከፈተው ይልቅ ሀገርን ለማዳን እየታገለ ያለውን አካል ወንጀለኛ ለማድረግ የሚሞክሩት አሜሪካን ጨምሮ ጽንፈኛ የምዕራባውያን ኃይሎች ብስጩ መሆን የሚጠበቅ ነው ይላሉ በለንደን ዩኒቨርሲቲ የአፍሪካ ፖለቲካና አስተዳደር ፕሮፌሰሩና የአውሮፓ ሕብረትና የመንግስታቱ ድርጅት ንዴትም ተጠባቂ ነው ሲሉ እውነታውን በተለያዩ ነጥቦች እያነጣጠሉና እየተነተኑ ያስቀምጣሉ። እነ አሜሪካ ትዕዛዝና ፍላጎታችንን አልፈጽምም አልሽ ባሏት ኢትዮጵያ ላይ ጉልበትና ጫናቸውን ለማሳረፍ እንደ አጎዋ ካሉ የቀረጥ ነጻ ዕድሎች ለማቀብ እያሴሩ ይገኛል። መስከረም 20 በአሳማኝ ሁኔታ ከኢትዮጵያ የተባረሩትን የተባበሩት መንግስታት ድርጅት ሰባት ሰራተኞች የሚያስታውሱት ፕሮፌሰር ጃን አቢንከን በኢትዮጵያ ላይ ስለበረታው ሚዛን የሳተ ጫና መንግስት ከፈቀደላቸው ውጭ ሲንቀሳቀሱ አግኝቶ ባባረራቸው የመንግስታቱ ሰራተኞች ጉዳይን በማሳያነት ያነሳሉ። ሰራተኞቹ ከሚጠበቅባቸው ስራ ፍጹም ተቃራኒ በሆነ መልኩ መንቀሳቀሳቸውና ለአሸባሪው ህወሓት የዘመኑ የራዳር መጥለፊያ መሳሪያዎችን ጭምር ሲያቀብሉ የነበሩ መሆናቸውን ነው ፕሮፌሰሩ የሚያነሱት። ይህን መሰሉ ወንጀል ሲፈጸም የኢትዮጵያ መንግስት ግዴታውን ነው የተወጣው የሚሉት ተንታኙና ተመራማሪው አሜሪካ ራሷ ጥቅሜን ነክተዋል ወይንም ደግሞ ከተፈቀደላቸው ተግባር ውጭ ተንቀሳቅሰዋል ያለቻቸውን የመንግስታቱንም ሆነ ሌሎች ሀገራት ዲፕሎማቶችን በተደጋጋሚ ስታባረርና ስታስወጣ መኖሯን ያስታውሳሉ። ሌላው ቀርቶ ህወሓት የበላይ በነበረበት የኢህአዴግ የስልጣን ዘመን 1990 ዓ.ም ላይ ኢትዮጵያ የመንግስታቱን 30 ኃላፊዎች ስታባረር እንዳሁኑ ከውጭው ዓለም የተሰማ ጫጫታ እንዳልነበረም ይገልጻሉ። ቡሩንዲ አራት የመንግስታቱን ባለስልጣናት ከሀገሯ በ2012 ዓ.ም ስታባረርም እንዲሁ የተሰማ የተቃውሞ ድምፅ እንዳልነበረ ያስታውሳሉ። አሁን ላይ ግን ኢትዮጵያ ላይ ክንዱ በርትቷል። በአጎዋ የኢትዮጵያን ኢኮኖሚ ለመጉዳትና ማዕቀቦችንም ለመጣል የጆ ባይደን አስተዳደር ወስኛለሁ ብሏል። ኢትዮጵያ እሱ እንዲቀለበስ ክርክር እያደረገች ያለ ቢሆንም፣ የሆነ ሆኖ ኢትዮጵያም ሆነች ሌላ ሀገር በቬና የዲፕሎማቲክ ግንኙነት ቃል ኪዳን አንቀጽ 9 እንዲሁም በተባበሩት መንግስታት ድርጅት የ1991 ውሳኔ ቁጥር 46/182 አንቀጽ 2ና 3 መሰረት ያልተገባ ድርጊት የፈጸሙ ሰዎችን ከግዛታቸው የማባረር ስልጣኑ እንዳላቸው ተመራማሪው ጃን ይጠቅሳሉ። የመንግስታቱ ሰራተኞች በየትኛውም ሕግ የሀገራትን መንግስት የማሳነስና የማንኳሰስ መብቱ እንደሌላቸው በመጥቀስ ኢትዮጵያ ያባረረቻቸው ኃላፊዎችም ይህን ሕግ መተላለፋቸውን አክለው ያነሳሉ። እንደ አውሮፓ ህብረትና አሜሪካ ያሉ ረጂ ሀገራት በኢትዮጵያ ወቅታዊ ግጭት ችግር ስለመሆናቸውም ያሰምሩበታል። ችግሩን እያባባሱ በእርዳታ ሰበብ ሌሎች ቁሳቁሶችን፣ ለጦርነት የሚውሉ ግብአቶችን እየጨመሩ እሳቱን እያቀጣጠሉትና እፍ እያሉ እያነደዱት ይገኛል። እነ አሜሪካ እንደሚሉት መሬት ላይ ካለው ሀቅ ጋር ለመሄድ እንደማይፈልጉም ፕሮፌሰሩ ይገልጻሉ። የፌዴራሉ መንግስት ሰኔ 21 ቀን ያሳለፈውን የተናጠል ተኩስ አቁም ውሳኔ አሸባሪው ህወሓት እንደ ምቹ አጋጣሚ በመጠቀም ወረራና ጥቃቱን በአፋርና በሰሜን የአማራ ክልል አካባቢዎች ሲያሰፋ፣ በዚህም የጸጥታ አካላትን አሰፋፈርን በማስቀየር በሱዳን በኩል የመግቢያና መውጫ በር ለማስከፈት ንጹሐንን ሲፈጅ የፍትህ ተሟጋች ነን የሚሉ ምዕራባውያን ወገኖች ድምፃቸውን አጥፍተው መቆየታቸው የሚታወቅ ነው። ይልቁንም መንግስት በህልውና ዘመቻው አገር የማዳን ተልእኮውን ሲጀምርና የሽብር ቡድኑ መመታት ሲጀምር የተለመደ ለቅሶ ከምዕራቡ ዓለም መቀጠሉና ወቀሳው መበርታቱም ወደ ኢኮኖሚ ማዕቀቦች እንሸጋገራለን ማለቱ ቀጥሏል። የሁሉንም ሀገራት ወካይነትና ድምፅ አክባሪነቱ ጥያቄ ውስጥ እየገባ የመጣው የተባበሩት መንግስታት ድርጅት በኢትዮጵያ ላይ ጫና ለመፍጠር በጸጥታው ምክር ቤት በኩል ሳይቀር ተደጋጋሚ ውይይት አድርጓል። በሳምንታት ውስጥ ለ10ኛ ጊዜ ተሰባስቦ በኢትዮጵያ ላይ መክሯል። የመንግስታቱ ባለስልጣን እንደ አሜሪካ ባሉ ከፍ ያለውን በጀት በሚሸፍኑ ሀገራት ፍላጎት ሲሾሩና ሲፈተሉ፣ ሲበተኑና ከአቋማቸው ሲንሸራተቱ ተስተውሏል።
አሜሪካም እኔ በርካታውን በጀት የምመድብ ስለሆንኩ ስብሰባውን እደግፋለሁ፣ ካወገዝኩም አወግዛለሁ እያለች አሁንም ፈላጭ ቆራጩን አቀጥላለች። የመንግስታቱ ድርጅት የኢትዮጵያን እውነት ክዶ እየቆመ የመምጣቱ እውነታ የበለጠ ለአደባባይ ፀሐይ እየተጋለጠ የሚገኘው ደግሞ ከቅርብ ጊዜ ወዲህ ባደረጋቸው ስብሰባዎች ነው። ለዚህ አንዱ ማሳያ ደግሞ ከሰሞኑ የመንግስታቱ ድርጅት የፍልሰተኞች ድርጅት IOM የኢትዮጵያ ኃላፊ የሰጡትን ቃለ መጠይቅ ተከትሎ በእረፍት ስም ከኢትዮጵያ እንዲመለሱ መጠራታቸው ሆኖ ቁጭ ይላል። ከኢትዮጵያ መጠራታቸውን የሚገልጽ ደብዳቤ የደረሳቸው የድርጅቱ ኃላፊ ማውሪን አንችንግ የኢትዮጵያን እውነት በመያዝ የተለያዩ የምርመራ ዘገባዎችና ጽሁፎችን በማውጣት እየሞገቱ ለሚገኙት ጸሐፊ፣ የታሪክ ተመራማሪና ጋዜጠኛ ጀፍ ፕሪስ ቃለ መጠየቅ በመስጠታቸው እንደተጠሩም ተገልጿል። ኃላፊዋ በቃለ መጠይቋ የኢትዮጵያ እውነት አጉልተው በማውጣት የአሸባሪውን ህወሓት ትክክለኛ ገጽታና ሰይጣንነቱን አጋልጠዋል። ይህ ደግሞ ለመንግስታቱ ዘዋሪዎች አልተዋጠላቸውም። በእርግጥ ኢትዮጵያ ላይ ጠንካራ ጡጫና ዱላ ያነሱ ሀገራት የመኖራቸውን ያህል ከእውነት ጎን ቆመው እየመሰከሩ ያሉ ሀገራትና ተጽዕኖ ፈጣሪ ግለሰቦችም በርካቶች ናቸው። ከነዚህ መካከል በአውሮፓ ህብረት የፓርላማ አባልነት ለ15 ዓመታት ያገለገሉትና ከ1997ቱ የኢትዮጵያ ምርጫ ታዛቢነታቸው ጋር ተያይዞ ለሀገሪቱ ፖለቲካ ቅርብ የሆኑት አና ጎሜዝ ይጠቀሳሉ። ባለፈው ሳምንት አና አሸባሪው ህወሓት ህጻናትን ለሽብር ተግባር ከፊት ማሰለፉ አሳዛኝ ድርጊት መሆኑን እንዲወገዝ ሲጠይቁ የነበረ ሲሆን፣ ከሰሞኑ ደግሞ ዓለም የህወሓትን እውነተኛ የሽብር ቡድን ሊያውቀው እንደሚገባ መጠየቃቸው ይታወሳል። አሸባሪው የህወሓት ቡድን የአደገኛ ወንጀለኞች፣ ጨቋኞችና ውሸታሞች ስብስብ መሆኑን አውቃለሁ ሲሉም ነው አና ጎሜዝ እውነታውን ለዓለም ያሳወቁት። እውነታውን ሰምተው የሚበይኑ ባይኖሩም የአሸባሪው ህወሓት ግብ ወታደራዊ ስልጠና የወሰዱ 10,000 ገደማ አባላቱን በስደተኛ ጣቢያ አስገብቶ ጭምር በወታደራዊ ኃይል የበላይ የመሆን ውጤት የማምጣት ሳይሆን የሃይማኖትና የባህል ተቋማትን ጨምሮ የነዋሪዎችን ሀብት፣ መሰረተ ልማቶች፣ የህዝብን መገልገያዎች የማውደሙ ጉዳይ እንዳልታየ ታልፏል። እዚህ ላይ የውጭ ጉዳይ ሚኒስቴር ጥቅምት 2 ቀን ባወጣው መግለጫ አሸባሪው ህወሓት በአማራ ክልልና ሰሜን ወሎ እንደዚሁም ጎንደር አካባቢዎች ሆነ ብሎ የምጣኔ ሀብት መሰረተ ልማቶችን የማውደምና ሌሎች እኩይ ተግባራትን በመፈጸም ትውልዱ ላይና በቀጣይ መሰረተ ልማቶች ላይ ጉዳት ማድረሱንም ተመራማሪው ፕሮፌሰር ጃን በሀሳባቸው አካተዋል። የሽብር ቡድኑ ሴራ የንጹሐንን ህይወት ከማጥፋት የተሻገረና የማህበረሰብን አጠቃላይ ሀብት የማውደም ስለሆነ የውጭ ጉዳይ ሚኒስቴር መግለጫ አስረድቷል። ቡድኑ በበርካታ አካባቢዎች ትምህርት ቤቶችን፣ ባንኮችን፣ ሆቴሎችን፣ የጤና ማዕከላትንና ሌሎችንም ተቋማት ማውደሙ ሳያንሰው እንስሳትን ሁሉ በጥይት እየደበደበ እንደ ሰው ልጅ ገሏል። የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት የዚህ ኃላፊነት የማይሰማው ቡድን የጥቃት ኢላማ ከሆኑ ትልልቅ መሰረተ ልማቶች መካከል አንዱ ነው። ሕግ የማስከበር ዘመቻው ትግራይ ክልል ውስጥ ብቻ ተወስኖ በነበረ ወራት መሰል የንጹሐን ህይወትና ንብረት ላይ ያነጣጠረ ጥቃት እንዳልነበረ የሚያስታውሱት ፕሮፌሰር ጃን በትግራይ ክልል ውስጥ የተፈጸመ የንጹሐን ሰብአዊ መብት ጥሰቶች ላይ በተመለከተ ግን የፌዴራል መንግስት ጠንካራ ምርመራ ማድረግና እርምጃ መውሰዱንም ያስታውሳሉ። የፌዴራሉ መንግስት በተናጠል ተኩስ አቁሞ ከክልሉ ሲወጣ ለሰብአዊ ድጋፍና ለግብርና ስራ የሚውሉ የሰብል ምርቶችና ዘሮችን ለህዝብ በማሰብ ትቶ መውጣቱንም አስታውሰዋል። አሸባሪው ቡድን ህወሓት ግን ክልሉን መልሶ በኃይል እንደተቆጣጠረና የበላይ እንደሆነ ነግሮ ንጹሐንን የፈጀበት ጥቃት በአማራና አፋር ክልል ቁልጭ ብሎ እንደሚታይ የፕሮፌሰሩ ጽሑፍ ያስረዳል። አሜሪካና አሽከሮቿን ጨምሮ ዓለም አቀፉ ማህበረሰብና መገናኛ ብዙሃን ከእውነታው ጋር መታረቅ አለባቸው ያሉት ሞጋቹ ፕሮፌሰር በተጣመመ ትርክት ሀገርን መበደል አይገባም ይላሉ። የሚደግፉትን የሽብር ቡድን በአማራና አፋር ክልል ምን እያደረሰ እንደሆነ ሊያዩት ይገባል ብለዋል። አሜሪካና አጋፋሪዎቿ ከሰኔ 21 በኋላ በህወሓት ምክንያት የጦርነቱ ባህሪ ስለመቀየሩ እንኳን እውቅና መስጠት እንዳልፈለጉ የኢትዮጵያ ጉዳይ ተንታኙ ይናገራሉ። ከሰኔ 21 በኋላ አሸባሪው ህወሓት ንጹሐንን በጅምላ በዘር ሲጨፈጭፍ፣ የግልና የህዝብ ሀብትን ሲያወድም፣ ህጻናትን በጦርነት ሲማግድ፣ ንጹሐንን ሲያስር፣ ሲደፍርና ሲያሰቃይ እያዩ እንዳላዩ አልፈዋል። አሜሪካና ሌሎች የምዕራብ ሀገሮች ሌላው ቀርቶ እርዳታ ጭነው ትግራይ የገቡ ተሽከርካሪዎች የት እንደገቡ ሳይታወቅ ሲቀር ዝምታን መርጠዋል። ለአብነትም እስከ መስከረም አጋማሽ ወደ ትግራይ ከገቡ እርዳታ ጫኝ 466 ተሽከርካሪዎች ውስጥ 38ቱ ብቻ ሲመለሱ ሌሎቹ እምጥ ይግቡ ስምጥ ሳይታወቅ ቀርቷል። ለዚህ ጥያቄ የተባበሩት መንግስታት የዓለም ምግብ ፕሮግራም ምላሽ እንዳልሰጠም ይታወሳል። ተመራማሪው ፕሮፌሰር ጃን ለኢትዮጵያ ምክር አላቸው። ኢትዮጵያ ከዓለም አቀፉ መገናኛ ብዙኃን ጋር ፍትህ ላይ የተመሰረተ ግንኙነት ሊኖራት፣ በዚህም መገናኛ ብዙኃኑ ኢትዮጵያን እንደ አጋራቸው እንዲመለከቱ እንጂ ሐኪም መድኃኒት እንዳዘዘላት በሽተኛ ትዕዛዛቸውን ብቻ እንድትፈጽም እንዳትሆን መጠንከር ያስፈልጋል። ተንታኙ ጆን በኢትዮጵያ አዲሱ መንግስትም ተስፋ አላቸው። ኢትዮጵያ ወደ አስደማሚ ልማትና ሰላም ይወስዳታል የሚል ተስፋ እንዳላቸውም አልሸሸጉም።